ሁቱትሲ ክፍል 12፣ ልብ አንጠልጣይ ታሪክ። ትርጉም መዝሙረ ግርማ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። የፈረንሳይ ወታደሮች ከለላ ሰጥተዋቸው የነበሩት በረሮች ናቸው አለ ሌላኛው። እስኪ አሁን ማን የሚያድናችሁ? በረሮ ሁላ። ጓደኞቼ በጣም ስለፈሩ መንቀሳቀስ እንኳ ተሳናቸው። ለጨካኝ ገዳዮች መላ በመዘየድ ባለሙያ የሆንኩ ይመስል ጎሰም አድርገው ምን ማድረግ እንደሚገባን ጠየቁኝ። ፍሎሬንስና ቤተሰቦቿ ገዳዮቹ ቆራርጠው እስከሚገሏቸው ተራቸውን እየጠበቁ እምነት ቦታ የተቀመጡትን ታሪክ እያስታወስኩ ፊቷ ላይ ያለውን የገጀራ ጠባሳ አየሁት። ያበጠው ይፈንዳ እንጂ እኔማ ቆሜ የምታረድበትን ተራ አልጠብቅም። እንሂድ አልኩኝ። ወደ ሮአግ ምሽግ በእግራችን እንሄዳለን። ወታደሮቻችን ቅርብ ናቸው። ገዳዮቹ ሮአግ ስል ሲሰሙን ጊዜ ተናደዱ። መንቀሳቀስ ብንጀምርም ብዙም መሄድ አልቻልንም። መንገዱን የድንጋይና የሰው አስክሬን በጣም ስለሞላው የአሎይዚን መቀመጫ ተሽከርካሪ መግፋቱ አስቸገረን። አንዱ ጎማው በተቀረቀረ ቁጥር ሁላችንም እንቆማለን። የአሎይዝ ልጆችም እያለቀሱ የእናታቸውን ክርኖች ያዙ። ጓደኞቼን ዚምፖልንና ካሬናን ከቡድኑ ነጥዬ ወሰድኳቸው። እናንተ ሁለታችሁ ከኔ ጋር ኑ፣ ሌሎቻችሁ ከአሎይዝ ጋር ትቆያላችሁ እና ደግሞ ጸልዩ። ቱትሲ ወታደሮችን ፈልጊያቸው እመጣለሁ። ከዚህ ስፍራ እንዳትሄዱ፣ ካለበለዛ በዚህ የሁቱ ጎርፍ መካከል ላገኛችሁ አልችልም። አሎይዜ በጥርጣሬ እያየችኝ እውነት መሄድሽ ነው? በእርግጠኝነት ይገሉሻል። ይልቅ ወንዶቹ ቢሄዱ ይሻላሉ ስትል ለመነችኝ። አይሆንም፣ እኔ ነኝ የምሄደው። እናንተ ብቻ በጸሎታችሁ ላይ አተኩሩ። ያን ካልኩ በኋላ ፈረንሳውያኑ ትተውን ከመሄዳቸው በፊት ይዘውን ይሄዱ የነበረበትን አቅጣጫ ተከተልኩ። ስንሄድ ከአምላክ ጋር በሙሉ ልቤና ነፍሴ እያወራሁ በመቁጠሪያው ጸሎት አደርስ ጀመር። ፈጣሪ ሆይ እውነት በሞት አፋፍ ውስጥ እየሄድኩ ነው። እባክህን ድረስልኝ፣ በፍቅርህ ኃይል ከልለኝ። ይህን የምሄድበትን መንገድ ፈጥረኸዋል። ስለዚህ እባክህን እነዚህን ገዳዮች የልጅህን ደም እላዩ ላይ እንዲያፈሱ አታድርጋቸው። ከትልቁ ቡድን ተነጥለን ስንሄድ ሶስት ኢንተርሃማውያኖች ተከተሉን። አንዱ እንዲያውም እኔን አወቀኝ። ይህችን በረሮ አውቃታለሁ አለ። የሊዮናርዶ ልጅ እኮ ነች። ለወራት ስንፈልጋት ቆይተናል። እስካሁን አለች ብዬ አላምንም። ሌሎቹን ገለናቸዋል፣ ግን ይቺ ደቃቃ በረሮ አምልጣናለች። በቻልኩት መጠን ፈጥኜ እየተራመድኩና የአባቴን መቁጠሪያ በእጄ አጥብቄ ይዤ ጌታ ሆይ ስል ጸለይኩኝ። አንተ ታድነኛለህ ፈጣሪ፣ እንደምትንከባከበኝ ቃል ገብተህልኛል። እንግዲህ አለኝታነትህን አሁኑኑ ፈልገዋለሁ። በጀርባዬ ሰይጣኖችና ዳቢሎሶች ሰፍረዋል። አምላኬ ሆይ እባክህን ጠብቀኝ። ከእነዚህ ሰዎች ልብ ውስጥ ሰይጣኑን አስወጣው፣ ጥላቻቸውንም በቅዱስ ፍቅርህ አሳውረው። ድንጋይ ወይንም አስክሬን እንዳያደናቅፈኝ ሳልጠነቀቅ እምነቴን በጌታዬ ላይ ጥዬ ደህና ወደምሆንበት ስፍራ እንዲመራኝ እግሮቼን እንኳ ማየቴን ትቼ ተራመድኩኝ። የምጓዘው በጣም በፍጥነት ነው። ቢሆንም ግን ገዳዮቹ ገጀራዎቻቸውን በአየር ላይ እያወናጨፉ ከበውናል። ማንም ከለላ የሚሆነን የለም። ታዲያ ለማጥቃት ምንድን ነው የሚጠብቁት? ከገደሉን ፈጣሪ እንድትምራቸው እለምንሃለሁ። ልባቸው በጥላቻ ታውሯል። ለምን ሊጎዱን እንደሚፈልጉም አያውቁትም። ግማሽ ኪሎ ሜትር በዚያን አይነት ሁኔታ ከሄድን በኋላ ጂምፖል ሄደዋል ሄደዋል እኮ አለኝ። ተመልሼ ሳይ እውነት ኖሯል። ገዳዮቹ ትተውን ተመልሰዋል። ዚምፖል በኋላ ላይ ምናልባት የሮአግ ወታደሮች በቅርብ እንዳሉ ስላወቀ ይሆናል ቢልም ትክክለኛውን ምክንያት ግን አውቄዋለሁ። በዚያ መንገድ ላይ ሕይወታችን ስላተረፈልን ፈጣሪን ማመስገኔን አላቆምኩም። ከጥቂት ደቂቃዎች በኋላ በአንድ የሮአግ ኬላ ብዙ ደርዘን ረጃጅም ቀጫጭንና ኮስታራ የቱትሲ ወታደሮችን ዘበኝነት ቆመው አየን። በየዕለት ሩጫ ሄጄ ፊት ለፊታቸው ተንበረከኩ። አይኖቼን ጨፍኜ የምስጋና መዝሙር ዘመርኩላቸው። ተመስገን አምላኬ ተመስገን። አስደንጋጭ ቀጭ ቀጭ የሚል የጠመንጃ መሳቢያ ሲሽለቀለቅ የሚያሰማው ድምፅ ስላቋረጠኝ የጀመርኩትን ንግግር ለመጨረስ አልቻልኩም። አይኖቼን ገልጬ ሳይ የጠመንጃው አፈሙዝ ፊቴ ላይ ተደቅኗል። ወይኔ አምላኬ፣ ይህን የቅዠት ሕይወት ይበቃል የምትለው መቼ ይሆን? ወደ ጠመንጃው አፈሙዝ ቀና ብዬ ካየሁ በኋላ ክፋት ወደሚነበብባቸውና ወደ ቁጡዎቹ የቱትሲ ወታደር አይነቶች አማተርኩ። 20 ከማይሞሉ ደቂቃዎች በፊት ያፈጠጥኩባቸውን የገዳዩን አይኖች አስታወሰኝ። የዘር ፍጅቱ ከጀመረ ጊዜ ጀምሮ ከመዓት ይሰውሩናል ብለን ተስፋ ስናደርግባቸው የቆየነው የሩአግ ወታደሮች እነዚህ ከሆኑ አሁን ለኔ ትክክለኛ የመሞቻ ሰዓቴ ነው። ጎረቤቶቼ ከድተውኛል። ገዳዮቹ እንደዚያ ሲፈልጉኝ ከርመዋል። ፈረንሳውያኑ ትተውኛል። አሁን ደግሞ ቱትሲ ወገኖቼ ጭንቅላቴን ሊያፈርሱት ቃቷቸዋል። ያንተ ድርሻ ነው ፈጣሪ ስል በውስጥ የጸለይኩ። ያንተን ፍቃድ እየፈጸምኩ እስከሆነ ድረስ ኖርኩም ሞትኩም ለእኔ ምንም ችግር የለም። እዚህ አምጥተኸኛል። መወሰኑ እንግዲህ ያንተ ድርሻ ነው። ቀስ ብዬ እጆቼን በአየር ላይ እያነሳሁ ሁለቱ ጓደኞቼንና እኔ ቱትሲዎች መሆናችንን እያብራራሁ ለመቆም ሞከርኩ። ፈረንሳውያን ወታደሮች መንገድ ላይ ጥለውን ሄዱ። የጭፍጨፋው ሌሎች ተሳታፊዎች ከኋላችን በገዳዮች ተከበዋል። እባካችሁ እጅግ ከመዘግየቱ በፊት ልትረዷቸው ይገባል። ድረሱላቸው። አፍሽን ዝጊ፣ መሬቱ ላይ ቁጭ በይ። ወታደሩ በጠመንጃው እየጎሰመኝ ጮኸ። ቱትሲዎች ከሆናችሁ እንዴት ነው እስካሁን ልትኖሩ የቻላችሁት? ሌላው ጠመንጃውን በእኔ ላይ ደቅኖ ጮኸ። ሁሉም ሞተዋል። ሁሉም እናንተ ራሳችሁ ገዳዮች ናችሁ። የሁቱ ሰላይ ሁላ ጆሮ ጠቢዎችን ምን እንደምናደርግ ታውቃላችሁ? አርፋችሁ ተቀመጡ፣ እንዳትንቀሳቀሱ፣ አንዲትም ቃል እንዳትተነፍሱ። ዋ ቀስቀስ ትሉና እያንዳንድሽ ቱትሲ ነኝ ጂኒ ጃንካ ብትይ የሚሰማሽ ያለ አይምሰልሽ። በቁጡ ወታደሮች ስለተከበብን ማውራት ፍሬ አልነበረውም። አፌን ዘግቼ እጣ ፈንታዬን ያስቀመጠልኝን እጠብቅ ገባሁ። ደቂቃዎች አለፉ። በቃሌ ጸንቼ ወታደሮቹን እንዲያድኗቸው እንድልክላቸው የሚጠብቁትን አሎዜይንና ሌሎችን በገዳዮች የተከበቡትን አሰብኳቸው። እንግዲህ ፈጣሪ ይሁናቸው፣ ሌላ ምን እላለሁ? በኋላ ላይ የአማጽያኑ ወታደሮች አዛዥ ሊመረምረን መጣ። ይጠብቁን የነበሩት ወታደሮች ሰላምታ ሰጡን። ሻለቃ እያሉ ይጠሩታል። ረጅም እንደ ዱላ የቀጠነና በሕይወቴ ካየኋቸው ሰዎች ሁሉ የተረጋጋ የሚመስል ነው። ቤቱን ሰብረን ስንገባ የተያዝን ሌቦች እንደሆንን ሁሉ ገረመመን። የፈረንሳይ ወታደሮች የኢንተርሃማውያኑ ሰላይ እንደያዙ በፊታቸው ላይ ይታይ የነበረው አይነት ገጽታ ይታይበታል። ያ ሰው ምን ዕጣ እንደገጠመው አስታውሼ አማተብኩ። ሻለቃው ከዘር ፍጅቱ የተረፍን መሆናችንን አለማመኑ ያስታውቃል። ይህንንም በማየቴ በመንገድ ዳር ስለተውናቸው ሚስኪን ነፍሶች እጸልይ ጀመር። በዚች ቅጽበት ፈጣሪ ለኛ በድጋሚ ጣልቃ ገባልን። ኢማኩሌ ኢሊባንዛ። ከሻለቃው ጎን የተቀመጠ ወታደር ስሜን እየጠራ ባለማመን አፈጠጠብኝ። ኢማኪዮሌ፣ አይ አንቺማ አትሁኝም፣ እንዲያው አትሁኝም፣ ትሁኝ ይሆን እንዴ? አንቺ ነሽ ባዚል፣ አንቺ ነሽ። ጠመንጃውን አስቀመጠና ተንበርክኮ አቀፈኝ። ባዚል ቱትሲ አማጽያኑን ደግፎ ለመዋጋት የዘመተ ሁቱ ጎረቤታችን ነው። ከትምህርት ቤት ጀምሮ እንተዋወቃለን። እናቴ ለረጅም ዓመታት ተሰጥኦ የነበረውን ጎበዝ ተማሪዋ ስለነበር ትወደዋለች። እማማ ለእርሱ የተለየ ፍቅር ስለነበራት እቤት ብዙ ጊዜ ስለምትጋብዘው የመምህርት ብርቅዬ የቤት እንስሳ እንለዋለን። ይችን ልጅ ታውቃታለህ? ሻለቃው ባዚል አቅፎኝ ሲጨርስ ጠየቀው። እንዴ አዎ፣ አብረን የተማርነው። ወላጆቿ በመንደራችን እጅግ የተከበሩ ቱትሲዎች ነበሩ። በጣም ጥሩ ሰዎች ናቸው። ምንም ችግር የለባትም ሻለቃ። ሰላይነቱ አይነካካትም። ኢማኪዮሌ የምትለው ሁሉ ፍጹም ሀቅ ነው። ባዚልን በምፈልግበት አፍታ ስለ ላከልኝ አምላኬን በቶሎ አመሰገንኩት። ወታደሮቹ የደቀኗቸውን ጠመንጃዎች ዝቅ አደረጉ። ሻለቃውም እጃቸውን ዘርግተው ሰላምታ አቀረቡልኝ። ሻለቃ ኒትዋል ይባላለሁ አሉ። ስለ ግርታው ይቅርታ። በእርግጥ ሰላዮቹም በየስፍራው አሉ። እዚህ አካባቢ አሁንም በጣም አስቸጋሪ ነው። ግን ከኛ ጋር ከሆናችሁ ዘንዳ ሀሳብ አይግባችሁ። ለእናንተ ጦርነቱ አልቆላችኋል። ከአሁኗ ደቂቃ ጀምሮ ከማናቸውም ጥቃት እንከላከላችኋለን። አመሰግናለሁ ሻለቃ። እጅጉን የእርስዎን ከለላ የሚፈልጉትን ግን ጓደኞቼ ናቸው ስል ወዲያውኑ ነገርኳቸው። ፈረንሳውያኑ ወታደሮች የተውን በኢንተርሃማውያኖች መካከል ነው። በመሆኑም በመንገዱ ወደ ግማሽ ኪሎ ሜትር ወርዶ 30 የቱትሲ ርዝራዥ በዳዮችን ተከበው ሊገሏቸው ይላሉ። እስካሁን ድረስ በሕይወት መኖራቸውን አላቅም። እባክዎ ተናግሬ እንኳን ሳልጨርስ ሻለቃ የተወሰኑት ወታደሮችን አሎይዜንና ሌሎችን እንዲያመጧቸው ለአንዱ ምልክት ሰጡ። ስለ ጓደኞችሽ አትጨነቂ፣ እንደርስላቸዋለን። አመሰግናለሁ። ፈጣሪ ይባርክዎት። አይ ሌላ ምን እላለሁ። ወታደሮቹ ሌሎችን ለማገዝ ሲሄዱ ባዚል ከጎኔ ተቀምጦ በስጋት የጥያቄ ማዕት አወረደብኝ። ይሄው እቤት ከሄድኩ ስንት ወሬ። የሰፈራችንን ወሬ ሰምተሻል? መምህርት እንዴት ናቸው? እናትሽስ ደህና ናቸው? አልበረቱም? ስለ ወላጆቼ ወንድሞቼና እህቶቼስ የሰማሽው ነገር አለ? ለመጨረሻ ጊዜ በጠየኳቸው ጊዜ አገሪቱን ለቀው ሊሄዱ እየተዘጋጁ ነበር። ወጡ እንዴ? እጄን በባዚል ክርኖች ላይ ጣል አደረግኩ። ልቀሰቅስበት የምችለው ህመም ይታወቀኛል። ስለሆነም በተቻለኝ መጠን ረገብ ለማለት ሞከርኩና ስለዚህ ጉዳይ እንዴት እንደምነግርህ አላቅም። ባዚል፣ እውነቱን ከመናገር በቀር ሁሉም ሞተዋል። የኔም ያንተም ቤተሰብ፣ በመንደራችን ያለ ቱትሲና ለዘብተኛ ሁሉ፣ ሁቱ፣ ሁሉም ማለት በሚቻል ሁኔታ በሞት ጎዳና ተከታትለው ሄደዋል። ሀይ ደመከልብ ሆነው ቀርተዋል ወንድሜ ብዬ አረዳሁት። መናገር እንደረሳ ሁሉ ብቻ ዝም ብሎ ያስተውለኛል። ከዚያም በእግሮቼ ስር ጥቅልል ብሎ ደረቱ ትር ትር እያለ በጠመንጃው ሰደፍ ላይ ያነባ ጀመር። ሚስኪን ባዚል ወላጆቹን፣ አራት ወንድሞቹንና ሶስት እህቶቹን አጣ። አንጀት ይበላል። እንደደረስን በዛን አይነት ጥርጣሬ ለምን እንዳስተናገዱን አሁን ገባኝ። ከነዚህ ወታደሮች አብዛኞቹ ከዩጋንዳ ድረስ እየተዋጉ ስለመጡ በመንገዳቸው ስለ ቤተሰባቸው ምንም ወሬ አልሰሙም። አሁን ሲመለሱ ቤተሰቦቻቸው በሕይወት ሙሉ ባለመኖራቸው ሰዎች በጎረቤቶቻቸው ታርደው ያገኟቸዋል። በአማጽያኑ ምሽግ ቁዘማ ነግሷል። እኔም ብዙም ደስታ አልተሰማኝም። ባዚልን በመርዳቴ ተጸጽቻለሁ። ደቂቃዎችም ባለፉ ቁጥር አሎዜንና ቡድኗን የሚፈራውን ነገር ገጥሟቸው እንዳይሆን በመስጋት ስለ ደህንነታቸው በጣም እየጸለይኩ ሳለ የደስተኛዋን ጓደኛዬን የተለመደ ሳቅ እየመጣ ካለው የሩአክ ተሽከርካሪ ሰማሁት። ኢማኪዮሌ፣ ይህ የምትጸልዩ ጸሎት ምን አይነት ይሆን? ንገሪን እስቲ ስትል አሎይዜ እየሳቀች ነገረችኝ። እነዚያ ገዳዮች እኮ ሊቆራርጡን ቢፈልጉም መንቀሳቀስ እንደተሳናቸው ነው። እይታቸው የሚያሳየው እዚያው ባሉበት እንደ በረዶ ነው የሆኑት። በአንበሶች ጉድጓድ እንደተጣለው እንደ ዳንኤል ነበር እኮ የሆን ነው። በአንበሶች ጋጣ እንደተጣለው እንደ ዳንኤል ልጄ። አሎይዜ ልጆቿን ሳብ አደረገችና ጥብቅ አድርጋ አቀፈቻቸው። ከዛም እንባ በጉንጮቿ እስኪወርድ ድረስ በሳቅ ትንከተከት ገባች። ልቤ ተሳነላት። አምላክ ከእንግዲህ ከገዳዮች ጋር ድጋሚ አያገጣጥመን፣ ይችን ደፍሮ ለማለት ያድርሰን እንደሆነ ከአሁን በፊት አላቅም ነበር። ለማንኛውም አሁን ጭፍጨፋው አብቅቷል። ፈጣሪ አትርፎን አዲስ ሕይወት ሰጥቶናል። አምላክ ይመስገን፣ እናመሰግንሃለን አልኩኝ። አሎይዜ ሳቅ ብላ ይሁን ይደረግልን ኢማኪዩሌ ይሁና አለች። የአሎይዜ ሳቂታነት ነፃነት ያለበት መንፈሷ ያዘኑትን ሁላ አሳቃቸው። ወታደሮች ሁላ ተደሰቱ። በምሽቱ ባሳለፍናቸው የመጀመሪያዎቹ ጥቂት ሰዓታት እስካሁን ስላገኘቻቸው ዝነኛ ሰዎች የተለያዩ ነገሮችን በማውጋት ስለተዝናኑ ቢሆንም ብቻ ከነሱ ጋር በሚማርክ ሁኔታ ቆየች። ከሁሉም በላይ የተማረኩት ግን በማይናወጠው አዎንታዊ ምኞቷ ነው። በሕይወቷ ስለገጠማት ዕጣ ፋንታ በፍጹም አታማረርም። እያንዳንዷንም ቅጽበት በተቻላት መጠን ትጠቀምባታለች። አሎይዜና እኔ በጣም ስለተግባባን ሻለቃ ነዋትሊና እናቴ እንደሆነች ጠየቁኝ። አይደለችም ስል መለስኩለት። ግን እንደ ልጇ ነው የምታየኝ። ወላጆቼና ሁለቱ ወንድሞቼ በእርግጥ የጭፍጨፋው ሰለባ ናቸው። ሌሎቹም ዘመድ አዝማዶቼ እንዲሁ። ይቅርታ አሉኝ ሻለቃው። ትወቅሱናላችሁ? ምን ማለት ሆነው ስል ጠየቅኳቸው። በጥያቄያቸው ተደናግሬ በተከሰተው ነገር ብዙዎቹ ወታደሮች ራሳቸውን ይወቅሳሉ። የራሳቸው ቤተሰብ ጨምሮ በመቶ ሺህ የሚቆጠሩ ቱትሲዎች ሲገደሉ ኪጋሊን ለመቆጣጠር ስንዋጋ ብዙ ጊዜ እንደፈጀብን ያስባሉ። እዚህ ለመድረስ ረጅም ጊዜ እንደወሰድን ይሰማቸዋል። እንደዛ ማሰብ የለባቸውም ሻለቃ፣ የእናንተ ችግር አይደለም። እኛን ለማዳን ነው እኮ የተዋጋችሁት። ዲያብሎስን ነው የተፋለማችሁት። አሁን ተመሳሳይ ጦርነት እንዳይመጣብን መጣር አለብን። መግደልን አቁመን እንዴት ምህረት ማድረግ እንዳለብን እንማር። ባለመስማማት ራሳቸውን ነቀነቁ። ስለ ፈጣሪ ወይንም ስለ ዲያብሎስ አታውሪልኝ። ይህን ማን እንዳደረገው አውቃለሁ። ለምትፈልጊያቸው ሁሉ ምህረት ማድረግ ትችያለሽ ኢማኪዩሊ። አንቺ ግን ምናልባትም እኔ ያየሁትን ያህል የጅምላ መቃብሮችን አላየሽም። እነዛን መቃብሮች የሞሉት ሰዎች አሁንም እዚያው ናቸው እና እመኚ ገዳዮቹ ምህረትሽን የሚገባቸው አይደሉም፣ መገደል አለባቸው። ስለሆነም እኔ የእጃቸውን መስጠት እመርጣለሁ። ባይሆን ገድዬ ይቅር እላቸዋለሁ። ሻለቃው በቅርብ ያለ የፓፒስቲ እምነት ቦታ አመለከቱን። ሌሎች ከግድያው የተረፉ ሰዎችን እዛ ታገኛቸዋላችሁ። ስለ እናንተ ምን እንደምናደርግ እስከምንወስን ድረስ እዚያ ሁኑ። ደግሞ እንዳትዟዟሩ አስታውሱ። አሁንም ቢሆን በጦርነት ቀጠና ውስጥ ናችሁ። ጥቂት ኢንተርሃማውያኖች ቢያገኟችሁ እናንተ እንደምትምሯቸው አይምሯችሁም። የኔ ቡድን ከሌሎች ቡድን 100 ከሚሆኑ ሌሎች የተረፉ ቱትሲዎች ጋር እምነት ቦታ ቆየን። በዚያ ስፍራ አልጋም ሆነ ብርድ ልብስ የለም። ከራሳችን በላይ ጣራ በመኖሩ ግን ደስተኞች ነን። በዚያም ላይ ፈጣሪ ቤት መሆናችን አስደስቶናል። ባዚል ምግብ ስለሰጠን እኔ አዘገጃጅ ጀመር። ውጭ ላይ እሳት ለማቀጣጠል ስሞክር አንዳች መጥፎ ሽታ አጥወለወለኝ። በፈጣሪ ስም ይሄ ሽታ ምንድን ነው ስል አንደኛውን እኛን እንዲጠብቀን የተመደበውን ወታደር ጠየቅኩት። እጄን ይዞ ምንም ሳይናገር ወደ እምነት ቦታው ጓሮ ወሰደኝ። ከሲኦል የመጣ ምስል ነው ማለት ይቻላል። በመቶዎች የሚቆጠር ሬሳ በሬሳ ላይ እንደ ግንድ ተከምሯል። ላዩን ደግሞ ጥቁር የዝንብ ምንጣፍ ሸፍኖታል። አሞራም ላይ ላዩን ይራኮትበታል። አንድ ሽማግሌ ሰውዬ በክምሩ ዳርቻ ቆመው ውሾችን በዱላ ያባርራሉ። አፌን ሸፈንኩ። አይኖቼም በመሸበር ፈጠጡ። ከዚያም ወታደሩ ከክምሩ አለፍ ብሎ 30 ሜትር እርዝመትና 20 ሜትር ጥልቀት ያለውን ጉድጓድ አመለከተኝ። በአስር ሺዎች በሚቆጠር አስክሬን የተሞላ ነው። ራሴን አዞርኩ። አስመለሰኝና ወደ እምነት ቦታው ግቢ ፊተኛ ክፍል እየተንገዳገድኩ ሄድኩ። ወታደሩም ምንም ሳይተነፍስ ተከተለኝ። የዚህ አካባቢ ሰው ነህ ስል ጠየቅኩት። ራሱን በአዎንታ ስለነቀነቀልኝ በዚያ እየበሰበሰ ባለ የሰው ክምር ውስጥ አንድ ቦታ ቤተሰቡ እንዳለበት ገባኝ። ሰቀቀኑ ቃላት ከሚገልጹት በላይ ነው። ከስንት ዓመት ከስንትስ ትውልድ በኋላ ይሆን ሩዋንዳ ከዚህ አሰቃቂ ድርጊት የምታገግመው? የቆሰሉ አንጀቶቻችንስ በምን ያህል ጊዜ ይሽሩ ይሆን? የደረሩ ልቦቻችን በምን ያህል ጊዜ ይመለሳሉ? ለእኔ ረጅም ጊዜ ሆኖ ታየ። የወታደሩን አይኖች ሳይ ሩዋንዳን ለቅቄ መሄድ እንዳለብኝ ገባኝ። ቢያንስ ለተወሰነ ጊዜ የዝችን አገር ሰቆቃና ስቃይ ትቼ መሄድ አለብኝ። ፈጣሪ ሌሎች ጉዳተኞች እንዲያድኑ አግዝ ዘንድ ይህን እንዳደርግ እንደፈቀደ ስለማውቅ ጊዜና ቦታ የሚፈቅዱልንም በማመዛዘን የምንወስንበትን ቦታ ሁላ ያስፈልገኛል። መጀመሪያ ራሴን ማዳን አለብኝ። ሌሎችን ለማገዝ በፈረንሳውያን ምሽግ ያሉትን ወላጅ አልባዎች ልባቸው በቀል የተሞላውን ሻለቃ አሁንም መግደል በዓይናቸው ላይ የሚነበብባቸውን አራጆችና ሐዘኑ ነፍሱን ያፈነችበትን ከፊት ለፊት የቆመው ወታደር ሁሉንም እሄዳለሁ። ግን ገና ጊዜ መጠበቅ አለብኝ። መጀመሪያ ብዙ ማድረግ ይኖርብኛል። በተጨማሪ ምንም ስራ ገንዘብም ሆነ ራዕይ የለኝም። ያለኝ ብቸኛው ነገር የለበስኳቸውን ልብሶችና በኪሴ ያለው የአባቴን መቁጠሪያ ነው። ጓደኞቼና እኔ አብዛኛውን ጊዜያችንን ያለምንም ገንዘብ ወደ ኪጋሊ እንዴት መሄድ እንደምንችል በማሰብ ከአማጽያኑ ታጋዮች ጋር ለተወሰኑ ቀናት ቆየን። አንዴ እዚያ ከደረስን 12ታችንም አሎይዜ ቤት ልንቆይ እንችላለን። አሁንም ቢሆን ግን አስቸጋሪውን የ5 ሰዓት ጉዞ ማድረግ የምንችልበት ምንም መንገድ አልነበረንም። በግሌ ለቀናት ጸልዬበት ሁሉንም እንደኔ እንዲጸልዩ ጠየቅኩኝ። በመጨረሻም ፈጣሪ በምላሹ ሻለቃ ኒትዋሊን ከነ መፍትሄው ላከልን። ሻለቃው አሎይዜ በር ላይ የሚያደርሰን የጭነት ተሽከርካሪ ከነዘዋሪው ሰጡን። ያ ብቻ አይደለም። ተሽከርካሪው ላይ ወጥተን ስናበቃ ብዙ ኬሻ ሩዝ፣ ዱቄት፣ ስኳር፣ ባቄላ፣ ቡና፣ የቆርቆሮ ወተትና ዘይት አስጫኑልን። ለረጅም ጊዜ ካየሁት ምግብ ሁሉ በላይ ሲሆን ለወራት ሊያቆየን ከሚችለው የበለጠ ነው። ደህና ሁኑ በማለት እጆቻችንን ስናውለበልብና ወደ ኪጋሊ ስናመራ ሻለቃውን ለችሮታቸው ደጋግመን አመስግነናቸዋል። ከተወሰኑ ወራት በፊት ቢሆን ወከባ የበዛበት የስራ ቀን ይሆን በነበረ ዕለት ቀትር ላይ ከዋና ከተማዋ ደረስን። ወደ አስፈሪው ከተማ ገባን። መንገዶቹ አልፎ አልፎ ከሚመጣው የተመድ የጭነት ተሽከርካሪ ወይም መንገድ ውር ውር ከሚሉ ከሩአጋ አነስተኛ ወታደሮች ተሽከርካሪዎች በስተቀር የሚንቀሳቀስ አልነበረባቸውም። ያሉትን እነዚህ ተሽከርካሪዎች በመንገደኞቹ ያሉትን የሰው አስክሬኖች ወይንም ወታደሮቹ እነዚህን አስክሬኖች እንዳይበሉ በጥይት መትተው የገደሏቸውን ውሾች ላለመዳጥ ተጠንቅቀው ይሄዳሉ። አየሩ ሞት ሞት ይሸታል። ንፋሱም ሰው በሌለባቸው ቤቶች ውስጥ ከሰው ላይ እንደተነሰነሰ መናፍስት ሲሄድ ይሰማኛል። እጅግ ብዙ ሕንፃዎች በጥይትና በአድፍኔ ተኩሰው ተቃጥለው ተበሳስተው ፈራርሰው ወድቀዋል። የሱቆች በር ከማጠፊያቻቸው ተገነጣጥለው የዕቃ መጋዘኖቻቸውም ተዘርፈዋል። አልፎ አልፎ በርቀት ፍንዳታዎች ይሰሙናል። በአስራዎቹ ዕድሜ ላይ ሆኜ ደማቅ ሰማያዊ መብራቶችና በሰው የሚጨናነቁት መንገዶቿ ያስደመሙኝን ውቧን ከተማ በዚህ ወቅት ላውቃት አልቻልኩም። ዘዋሪው ተጠንቅቃችሁ ተጓዙ ሲል አስጠነቀቀን። በሄዳችሁበት ፈንጂዎች ተቀብረዋል። የት የት እንደተቀበረና እንደቀበርናቸው አናስታውስም። እዚህ አካባቢ ልትላወሱ ወጥታችሁ እግራችሁን በአንድ አፍታ ልታጡ ትችላላችሁ። ክፍል 13 ይቀጥላል።